ተማሪ ቴዎድሮስ ታደሰ እባላለሁ። እድገት በስራ ቅድመ አንደኛና መካከለኛ ደረጃ ትምህርት ቤት የስምንተኛ ክፍል ተማሪ ነኝ። ሶስተኛ ክፍል ተማሪ ሳለሁ ነው ፈጠራ ስራዎችን መስራት የጀመርኩባቸው። ከዛ ሰዓትም አንስቶ የተለያዩ በርካታ የሆኑ ፈጠራ ስራዎችን መስራት ችያለሁ። ምክንያቱም ትምህርት ቤቱ በሚያደርግልን የማቴሪያል ድጋፎች እና ደግሞ ከመምህራኖች በማገኛቸው የምክር ውጤቶች የተለያዩ ስራዎችን ሰርቼ በወረዳም በክፍለ ከተማም እንዲሁም በሀገር ደረጃም በመወዳደር የተለያዩ የማበረታቻ ስጦታዎችን ማግኘት ችያለሁ። የሌሎችን ቡና ማሽን ስንመለከት ምንድነው የተቆላን ወይንም የተፈጨን ቡና ነው ጨምቆ የሚያወጣልን። ለዛም ደግሞ ለብዙ customer ኦች ሲመጡ ለነሱ ብዙ ማሽኖችን ይጠቀማሉ አንድ ቦታ ላይ ለማዳረስ ሲባል ማለት ነው። ይሄ ግን ምንድነው በአንድ space ላይ በአንድ ትንሽ ቦታ ላይ ቡናን አጥቦልን ቆልቶልን እዚህ ጋር ደግሞ ፈጭቶልን አፍልቶ ሌላ ስራ ደግሞ እየሰራን ስልካችንን save እናደርግለት እንላለን። ከዛ ቡናውን አፍልቶ እዚህ ጋር off ሲያደርግ ወደ ስልኩ message ይልካል። ስልኩ ደግሞ save ለተደረገለት ሰው ደውሎ ያሳውቃል ማለት ነው። Create ለማድረግ ንድፈ ሀሳብ አስቀምጣለሁ በዲዛይን መልኩ። ዲዛይን ያደረኩትን ደግሞ material ኦችን ፈልጌ የተጠቀምኩባቸውን ነገሮች ደግሞ እዚህ ላይ አስፍሬ እነሱን መገጣጠም ነው የሚጠበቅብኝ። እንግዲህ የቡና ማሽን 250 ግራምን በ1 ሊትር ውሃ ያፈላልናል። አፍልቶም የሚጨርስልን ደግሞ በ15 ደቂቃ ውስጥ ነው። 1 ሊትር እንግዲህ እስከ ከ13 ሲኒ እስከ 15 ሲኒ ያልኩት። መጀመሪያ ደረጃ ጥሬ ቡና እናመጣለትና እዚች አንድ ቁጥር ላይ እንከትለታለን። ከዛ የሚያጥብበትም ውሃ ደግሞ እዚህ ውስጥ ከተንለት ራሱ ፓምፕ እያደረገ ቆሻሻውን ደግሞ በዚህ ጋር output አድርጎ ያወጣልናል ማለት ነው። ቡናውን እየተሽከረከረ የሚያጥብልን ዲናሞ፣ ከእሱ ጋር የተገናኘ ደግሞ ብሩሽ አለ። ይህችኛው አቋም ምንድናት? ይሄ ሽንኩርት የምንፈጭባቸው እቃዎች፣ ምክንያቱም ተበላሹ የተጣሉትን እዚህ ጋር modify አድርጌ እንደ ቡና ማጠቢያ ተጠቅሜያታለሁ ማለት ነው። አንድ ቁጥርን ስንነካ እዚህ ጋር ቡናው እንደዚህ እየተሽከረከረ ያጥብልናል ማለት ነው። ታጥቦ ካለቀልን በኋላ ውሃው ተንጠባጥቦ ወደዚህ ማለቁን check ካረግን በኋላ ወደዚህ እንገለብጠዋለን። ይሄ እዚህ ጋር መቆያ ቦታ ላይ ደግሞ ስቶፍ አለች እዚች ጋር የምትግል ነገር ውስጥ ላይ ደግሞ እዚህ ጋር ቡናውን በስርዓት እንዲቆላ ወይንም ጥሬና በሰሎ እንዳይሆን በእኩል መንገድ እንዲበስል የሚያገላብጥልን መቁያ አለ። የተለያዩ ሙቀቶች ሲፈጠሩ የተጠቀምኩባቸው እቃዎች ላስቲክም ብረቶችም ስላሉ ግለት ስለሚፈጠር እነሱን ለማቀዝቀዝ ነው ቬንቲሌተር እዚህ ጋር የተጠቀምኩት ማለት ነው። እዚች ጋር button አለች። Button ኣችንን ከፍተንላት ምንድነው ይሄንን እንከፍትለታለን። ከዛ ሲሽከረከር የተቆላው ቡና ወዴት ነው የሚሄደው? ወደ መፍጫ ቦታችን ይገባልናል ማለት ነው። ቡናችንን መፍጨት ነው የሚቀረን። ውስጥ ላይ የራሱ ምላጭ አለ ቡናችንን የሚያደቅልን። ቡናችንን ስንፈጭ እዚች ጋር 3 ቁጥር አለች። 3 ቁጥርን አይተን ምንድነው እዚች ጋር ያለችውን button መጫን ነው የሚጠበቅብን ማለት ነው። ፈጭተነው ከጨረስን በኋላ ምንድነው የምናደርገው? ወደዚህ ነው የምንገለብጠው ማለት ነው። እችኛዋ sucker አለች፣ እንዲህ ስናስጠጋለት እዚህ ውስጥ ቀጥታ ይገባል ማለት ነው። ከዛ እዚች ጋር ደግሞ button አለች። የተፈጨው ቡና ደግሞ እዚች ነው ዱቄቱ የሚቀመጠው ማለት ነው። ምክንያቱም ምንድነው እዚህ ውስጥ ገብተን መድፋት አይጠበቅብንም። ከዚችኛው ወለቅ አድርገን ወደ ውጭ ደፍተን ሌላ አዲስ ዱቄቱን ደግሞ መጠቀም እንችላለን። ቡናው ምንድነው በእንፋሎት መልኩ ወይንም በ steam መልኩ ወደ ታች ይፈላልናል ማለት ነው። እዚህ ጋር ውሃና ዱቄት ጨመርን አይደለ? ሌላ ቦታ የምንሰራ ስራዎች ካሉን ስልካችንን save አድርገን ወደዛ እንሄዳለን። በመቀጠል አሁን ስልካችንን save እናድርግ። እዚህ ጋር save እናድርግና የዚህ የስልክ መደወያው button አለች። Button ኗን ከቦይለሩ ውሃ ማፍያው ጋር connect አድርጌዋለሁ እዚህ ጋር ከስዊቹ ጋር። ልክ ስዊቹ ሲመልስ የስልክ መደወያው የለችም፣ መደወያውን ይነካል። መደወያው ስትነካ save ለተደረገ ስልክ contact ያደርጋል ማለት ነው። ስልኬ ላይ ይኸው ተደውሏል። Coffee processing የሚል አለ እዚች ጋር coffee processing የምትላለች። አሁን ምንድነው የምናደርገው? ስልካችንን እንዘጋለታለን። ከዛ ቡናችንን ይሄዳል። እዚህ ጋር ስናስጠጋለት ራሱ ይቀዳልናል። የመጀመሪያ ሽልማቴ የ2013 አስታውሳለሁ። ይሄኛውን ዋንጫና እችን ሁለት ዋንጫ ነው ይዘን ከወረዳ የመጣ ነው። ከክፍለ ከተማ ደግሞ አንድ በትምህርት ቤቱ ስም ትልቅ የሆነ ዋንጫ አግኝተናል ማለት ነው። በሀገር ደረጃ ደግሞ ስወዳደር የምስክር ወረቀት አግኝቻለሁ። ሌላው ደግሞ ምንድነው በክፍለ ከተማ በወረዳ ያገኘኋቸው ሰርተፍኬቶች ናቸው እነኚህ እና ከዋንጫውም ጭምር ማለት ነው። በመጀመሪያ ደረጃ ትምህርት ቤቱን በሱ ስም በመወዳደር ነው እንግዲህ እነኚህን የዚህ ደረጃ ላይ እንድደርስ ያደረገኝ።
በመቀጠል ደግሞ መምህር አረጋን ከጎኔ ሆኖ እንደ መምህር ሳይሆን እንደ ጓደኝነት እንደ ወንድምነት ነው ነገሮችን እንዲህ ብናደርግ እንዲህ ብንሰራ ያዋጣናል። ለምን ይበልጥ የእሱ ድጋፍ ነው እዚህ ደረጃ እንድደርስ ያደረገኝ ማለት ነው።
ከ2013 ጀምሮ መንግስት ባወረደው የሳይንስና ፈጠራ ክህሎት መሰረት እንደ ሀገር ያንን ነገር እኛም ትምህርት ቤቱም አጠቃላይ የግቢው ማህበረሰብ በመቀበል፣ ስለዚህ ከዛ ጀምሮ ከትምህርት ቤት፣ ከወረዳ፣ ከክፍለ ከተማ አንስቶ እስከ ሀገር አቀፍ ድረስ በጣም የተለያዩ ሽልማቶችና የምስክር ወረቀቶችን አግኝተናል።
ይህን የቡና ማሽን አውቶማቲክ ለማድረግ ነው እቅዴ። ማለትም አሁን እዚህ ጋር ስናፈላ እያደረግን ያለው ነው ምንድነው በእጅ ንክኪ ነው፣ በ automatic በ manual ማለት ነው። Manual ሳይሆን እራሱ እዚህ ጋር system ኡን ገጥመንለት እኔ የተጠቀምኩት ነገር ምንም ስለሌለ Arduino board ኦችን እንዲሁም servo motor የሚባሉትን ነገሮችን እዚህ በመግጠም ራሱ sense እያደረገ ቡናው ሲያጥብ፣ ሲቆላ፣ ሲፈጭ ራሱን control እያደረገ የሚያደርግ mechanism ለመግጠም አስቤያለሁ።